አሽሩሁነ ቢልማዕሩፍ አዳበን አማ ነው የሚጠቅስልን ይሄ ማለት ነው። ስለዚህ ሴቶችን በሆነ ባልሆነ ምክንያት መጨቆን፣ ማፈን፣ ስም ማጥፋት፣ የገንዘብ መቀማት የሚለውን ተውትና ካሁን በኋላ አዲስ ምዕራፍ ክፈቱ አለ አላህ። አሽሩሁነ ቢልማዕሩፍ ሰው ናቸው፣ እህቶቻችሁ ናቸው እኮ። ለምንድነው እንደ ዕቃ የምትጫወቱባቸው? በአግባቡ በደንቡ ተከባብራችሁ ሰው በሚያውቀውና በሚያመሰግነው መልክ ያዟቸው። የሰው ልጅ ክብር ይወዳል፣ ሴትም ሆነ ወንድ በሆነ ባልሆነ ማንም ሰው ሊያንከላክለው አይገባም ማለት ነው። ስለዚህ ሚስቶቻችሁን በትዳሩን የምትፈልጉ ከሆናችሁ ባለትዳር ተከባብሮ ተመካክሮ ነውና መኖር ያለበት፣ በደንቡና በስርዓቱ ተከማምራችሁ መያዝ ትችላላችሁ ይላል ማለት ነው። ይሄን ከቻላችሁ ጥሩ ነው። ካልሆነ ግን በስርዓቱ ደግሞ ማሰናበት እንጂ በየጊዜው ያለ ስሟ ስም እየሰጠህ አሳር መከራ ልታበላት አይገባም ማለት ነው። ፈኢን ከሪቱሙሁን እና አንዳንድ ጊዜ ፍቅር ይሟጠጣል። ልትጠሏቸው ትችላላችሁ ሚስቶቻችሁን። ከጠላችኋቸውም ስለጠላኋት ዝም ብዬ የሆነ ያልሆነ ስም ሰጥቼ ላባራት ማለት የለብህም። ደባ አትፈጽም። ተጠላሃት ፈዓሳ አን ተክረሁ ሸይአ አንድን ነገር ልትጠሉ ትችላላችሁ። ወየጅዐል አላሁ ፊ ኸይረን ከሲራ እናንተ በምትጠሉት ነገር ላይ ግን እየጠላችሁት አላህ ደግሞ ሳታውቁ ብዙ ኸይር ብዙ መልካም ነገር ይሰጣችሁ ይሆናል። ምን ታውቃለህ ይላል። ስሜታዊ አትሁን። ባለቤትህ እንግዲህ በመጀመሪያ ትሆነኛለህ ብለህ መርጠህ ነው ያገባሃት። ታገባሃት በኋላ ፍቅር እስከሚያልቅ ድረስ ኑራችኋል። ከዛ በኋላ ፍቅር እየቀዘቀዘ ሲሄድ ያ ምንም ነገር እዚህ ግባ የማይባል ወንጀል ሳትሰራ አንተ ግን አቃቂር ታበዛለህ ማለት ነው። ልትለቃት ስለፈለክ ያልሰራችውን ነገር ሁሉ ትለጥፍባታለህ። እንዲሁና እንዲህ አድርጋ ለጎረቤት ለዘመድ እንትኑን ሸካዋ ታበዛለህ ማለት ነው። እንግዲህ ዝናብ ሲመጣ ይነፋፍሳል፣ ወዳጅ ሲከዳ ያረካክሳል ይባላል አይደለም? ልትከዳ ስትፈልግ ያለ ምክንያት ምን አጥፍታ ነው እንዳትባል ምክንያት ለማግኘት ብቻ ያልሆነውን ነገር ሁሉ ታመጣለህ። አላህን ፍራ ያ አኺ። ታልፈለክ በስርዓቱ አሰናብታት። ለምንድነው ስሟን የምታጠፋት? ስሟን ባጠፋሃት ቁጥር ደግሞ ወደፊት ፈላጊ እንዳታገኝ ታደርጋታለህ እኮ። እሷ እኮ እንደዚህ ኩና ነው አሉ፣ እንደዚህ ተደርጋ እንደ አርጋ ነው አሉ የተፈታችው እያለ ሰው የሰማውን ያናፍሳል። የዛ ጊዜ አንተም አባረሃት ደግሞ ሌላ እድል ማሳጣት የለብህም ማለት ነው። አትሆንህም ሲሆን ሶብር አድርግ። የምጠላው ነገር ሁሉ ማባረሩ መፍትሄ አይደለም። እየጠላህም ግደለም ብለህ ታግሰህ ያዛት ግደለም። ካልሆነም ደግሞ በስርዓቱ አሰናብት እንጂ ያለ ስሟ ስም መስጠትና የሆነ ነገር ጉድፍ መነስነስ አይገባህም ይላል አላህ Subhanahu Wa Ta'ala። ሐዲሱም ከዚህ በመነሳት ነብዩ አለይሂ ሰላቱ ወሰለም ላ የፍረክ ሙእሚኑ ሙእሚነተን አሉ። አንድ ሙእሚን የሆነ ሰው ሙእሚን የሆነችውን ባለቤቱን አይጥላት በሆነ ባልሆነ ምክንያት። ለምንድን ነው የምትጠሏቸው በሆነ ባልሆነ አሉ። እና فإنه إن كره منها خلقا رضي منها آخر አሉ። ሰው ሲባል ሙሉ አይደለም፣ ዝጉርጉር ነው። ደካማ ጎን አለው፣ ጠንካራ ጎን አለው። ስለዚህ ሚስትህ በመሰረቱ መጥፎ ሰው አትሆንም። መቼም 100% መጥፎ የሚሆን ሰው የለም። ስለዚህ አንድ ጸባዋ መጥፎ ከሆነ በዛ በደካማ ጎኗ ልትጠላት ትችላለህ። በሌላ በኩልስ ደግሞ ጠንካራ ጎን የላትም የሚያስመሰግን፣ ያንንም አትርሳ። ጥፋቷን ድክመቷን ብቻ አይደለም ማየት ያለብህ። በዚህ በኩል እቺ ሴትዮ አልተመቸችኝም፣ መልኳ ደካማ ከሆነ ጸባዋ ሸጋ ነው አይደለም እንዴ? ስለዚህ ጸባይ ነው የሚበልጠው። መልክ ነገ ይደበዝዛል፣ ይኮማተራል፣ ማፋ አይደለውም። ምናልባት ደግሞ ገንዘብ የሌላት ከሆነች ሞያ ያላት ልትሆን ትችላለች ማለት ነው። ዱንያ የሌላት ከሆነች ዲን ያላት ልትሆን ትችላለች ማለት ነው። ሁሉን ነገር አታጣመችም። ስለዚህ አንዱን በአንዱ እያካካስክ ነው የምትሄደው። ሌላም ብታመጣት እኮ እንደዛው ነው። ሙሉ ሴት ይገኛል? ሙሉ ሰው እኮ የለም። ምናልባት የበለጠ የጎደለው ሊመጣ ይችላል ማለት ነው። እና አንዳንዶቹ ያው ትሻለን ሰድጄ ትብስና መጣሁኝ ይላሉ። የተሻለ ለማግኘት ነው ሁሉም የሚመኘው፣ ግን የተመኘው ሁሉ አይሆንም። የባሰበት ያጋጥመሃል ማለት ነው። ምን ነው እሷን ባለክ ኖሮ እሷ አግብታለች አሁን አትገኝም። እንደዚህም እንደሚኖር ሂሳብ ማድረግ አለብህ ማለት ነው። ስለዚህ የምትጠሏቸው ከሆነ ጠላኋት ብለህ በወፈፍቴነት ብለህ ተነስተህ አታሰናብት፣ ሂሳብ አድርግ። ጠላኋት ለምንድነው የጠላኋት ብለህ ራስህን ጠይቅ፣ ረጋ ብለህ ማለት ነው።
የተወሰነ ጥፋት አላት። ጥፋት ካላት ግን ይሄን የሚሸፍን ሌላ ጠንካራ ጎን የላትም። ጥሩ ጥሩ ልጅ የምትወልድ ትሆን ትችላለች። የልጅ ማስተዳደግ ችሎታ ያላት ትሆን ትችላለች። አንተን የምታከብር ልትሆን ትችላለች። ዘመዶችን የምትወድ ልትሆን ትችላለች። አንዲት ብቻ ጥፋት ስላየህባት ያችን እያቅጨለጨልክ ዝም ብለህ እንትን ማለት አይገባህም። በሌላው በጠንካራ ጎኗ እያካካስክ ሶብር ማድረግ እና عسى أن تكرهوا شيئا ويجعل الله فيه خيرا كثيرا። ሱብሃንአላህ ኸይር አንድ ብቻ አይደለም እኮ ብዙ ኸይር ያደርጋል። የምትጠሉት ነገር ላይ አንተ ጠልተሃታል፣ ምክንያት ትፈልግላታለህ ብቻ ለመፈሶል ማለት ነው፣ ልትፈንሻት ዙሪያ ትዞራለህ። አላህ ግን በዚህ ሴት ላይ ብዙ ኸይር አስቀምጧል። እሷን ታባረርካት አንተ እንዳሰብከው ያ ሁሉ ኸይር ቀረብህ ማለት ነው። የምትከስረው አንተ ነህ። እሷ ተበድላለች፣ ምናልባት አላህ የተሻለ ይሰጣታል፣ ያዓውዷታል። አንተ ግን ግፈኛ ስለምትሆን በእሷ ልታገኘው የሚገባውንም ኸይር ታጣለህ፣ ሌላ መተኪያ ልታጣ ትችላለህ ማለት ነው። ስለዚህ ይሄንን አውቃችሁ ትዳርን እንደቀላል አይደለም። ዝም ብላችሁ እንደቃ ቁጭ ብድግ አታድርጉ። ሰዎች ናቸው፣ በስብዕናቸው አክብራችሁ ተከባብራችሁ ኑሩ። ሻከር ያለ ነገርም ታጋጠማችሁ ያን ነገር በትዕግስት ማለፍና ኸይራቸውን መጠቀም መቻል አለባችሁ እንጂ ሁልጊዜ በወፈፍቴነት አንድ ነገር ተናገርሽ፣ አንድ ነገር እንዲያደረግ ነይ ውጪ የሚለው አካሄድ ተቀባይነት የለውም ይላል። ይሄን ሁሉ የሚመክርና የሚያስተምር ጌታ ነው ለኛ ትዳር፣ ለኛ ህልውና፣ ለኛ ደህንነት ምን ያህል የሚያስብ ጌታ መሆኑን ነው የሚያሳይህ ማለት ነው። የማን ነው ህገ መንግስት በቤተሰብ ውስጥ ገብቶ ይሄን ሁሉ መሻኪል እንደዚህ መፍትሄ የሚሰጥህ? የማን ነው? በአለም ላይ የለም እንደዚህ አይነት መመሪያ አለ አበደን። ይሄንን ስለሚያውቁ ከዚህ እንድንነጠል ነው የነሱ ባሪያዎች እንድንሆን ነው የሚጥሩት ማለት ነው። ወኢን አረቱም استبدال زوج መካነ ዘውጅ ይላል። ሰዎች እንግዲህ ብዙ ጊዜ ያው አብረው ሊኖሩ ነው የሚጋቡት በመሰረቱ፣ ግን እንደታሰበው አይሳካም። የተለያየ እንቅፋት ያጋጥምና ያ አላቃ ይሻክራል። ያኔ ያው ውጭ ማየት ይመጣል ማለት ነው። ይቺ ሴትዮ አልሆነችኝም፣ ሁነኛ መፈለግ አለብኝ፣ እሷም ይሄ ሰው የሚሆን አይደለም፣ እንግዲህ ሌላ ማሰብ አለብኝ የሚል ነገር ይመጣል የግድ ማለት ነው። ስለዚህ إن أردتم ታሻችሁና ከፈለጋችሁ استبدال زوج مكان زوج በነበረችው ሚስት ፈንታ ሌላ ሴት ማምጣት መቀየር አለብኝ የሚል እቅድ ካመጣችሁ ይልሃል። ይሄ እንግዲህ አስፈላጊ ነው ብለህ ካመንክበት መብትህ ነው፣ ይቻላል ማለት ነው። ግን የሚሻለው ሶብር ነው ብሏል። ይሄንን ካደረጋችሁ ወአተይቱም ኢህዳሁነ ቂንጣራ፣ ይችን አሁን ልታሰናብቷት የፈለጋችኋትን በጣም በርካታ ገንዘብ ከፍላችሁ ከሆነ ያገባችኋት ይላል። እንኳን አዲ የሆነውን አልፍ አልፈይን የሚባለው ይቅርና አንተ ባጋጣሚ ሀብታም ሆነህ የታወቀ ሀብታም ሆነህ በላይን ልትሰጣት ትችላለህ ማለት ነው። ስንት ኢማራ ልትገዛላት ትችላለህ፣ መኪና ልትገዛላት ትችላለህ። ብዙ ነገር አውጥተህ ቂንጣር አለ። ቂንጣር ማለት አንድ ሁለት ተብሎ የሚቆጠር ሳይሆን በኩንታል የሚሰፈር ወርቅ ብትሰጣት። ተመልከት የሴት መብት ምን ያህል እስላም እንትን እንዳለ። በኩንታል የሚሰፈር ጥሬ ወርቅ ሰጥተህ ያገባህ ትናንትና በፍቅር ጊዜ ማለት ነው። አሁን ግን ተጣገባችሁ፣ ተሰላቻችሁ፣ ይችን ሴት መቀየር አለብኝ ያልክ ማለት ነው። ግን ያ የሰጠው በገፍ የሰጠው ገንዘብ ያሳዝንሃል አይደለም እንዴ? ስለሚያሳዝንህ ቂንጧር እንኳን ቢሆን ቶን የሚባለው ነው በአሁኑ ጊዜ የቂንጧር ማለት። ቶን ማለት ስንት ኩንታል ነው? 10 ኩንታል ነው አንድ ቶን። እንግዲህ 10 ኩንታል ወርቅ ይሄ ማዕድን ሸሪካ ያለው ሰው ነው እንግዲህ ይሄን ያህል ገንዘብ ሊኖረው የሚችለው። ይሄን እንኳን ሰጥተህ ብታገባት ሰው በፍቅር ጊዜ የማያረገው ነገር የለም፣ ያብዳል። ይሄን አምጣት አለችው ካለው ይሰጣል አይደለም? ያንን ሰጥቶ አሁን ግን አልሆነችኝም በሚልበት ጊዜ፣ ፍቅር በሚንሸራተትበት ጊዜ ሊይዛት አልፈለገም፣ ሌላ ማምጣት ይመኛል። ተላከ ተሰደዳት ደግሞ ያ ሁሉ ገንዘብ መሄዱ ያሳዝነዋል። ስለዚህ ምን ይሆናል? ያን ገንዘብ አስቀርቶ እሷን ለመመለስ ዘዴ ይፈጥራል ማለት ነው። ዙሪያ ይሄዳል። ያን ብታረግ ወዮልህ አለ። መብቷ ነው፣ በጊዜው ሰጥተሃታል፣ ማን አስገደደህ? በኩንታል የሚቆጠር እንኳን ቢሆን የሰጠሃት ገንዘብ የፈለገውን ያህል ይብዛ፣ ፈላ ተእኹዙ ሚንሁ ሸይአ፣ ያን በሙሉ እንዳታስመልስ አይደለም፣ ከዛ አንዲት ሚሊ ሳንቲም እንዳትነካ አለ አላህ Subhanahu አንዲት ነገር እንዳትጠይቃት። ለምን ወዳ እስከምትጠላ ድረስ አስተናግዳሃለች እኮ ተጠቅመህባታል። ከሷ ያገኘውን ጥቅምና ደስታ እሷ በመጃነን ነው እንደመስጠት ያለባት። እሺ አንተ ያንን ወርቅህን ስታስመልስ 10 አመት እኔ አንተ ጋር ኑሬያለሁኝ ሳገለግል ቆይቻለሁ፣ የ10 አመት አገልግሎቴን አምጣ ብትልህ መመለስ ትችላለህ? ልጃገረድ እንደሆነች በአንድ ቀን ሌሊት እንኳን ልጃገረድነት ወስደሃል መልስልኝ እንደነበርኩ አድርገኝና ልመልስ ብትል ይቻላል? የእሷ ጥቅምና አገልግሎትስ ለምን ይረሳል? ያንተ ኩንታል ብቻ ነው እንደሚያንገበግብህ ይላል አላህ Subhanahu Wa Ta'ala። እና ከዛ ከቂንጧሩ አንዲት ሳንቲም እንኳን እንዳትነካ ያለ ፍቃዷ፣ ፈላ ተእኹዙ ሚንሁ ሸይአ፣ ከዛ ከቂንጧሩ አንዲት ነገር እንዳትቀንስባት ባለ መልኩ ይዛ ትሂድ ተፈለግ ነው የሚለው። አተኹዙነሁ ቡህታነን ይላል። ስለዚህ እናንተ እኔ እንኳን ባልከለክላችሁ ይሄን ነገር አውቀላ እንደመሆናችሁ እናንተ እንደ ሰው አታስቡም እንዴ? በቡህታን ሰው በሚሰማ ጊዜ በሚያሳፍርና በሚሰቀጥጥ መልኩ ትናንትና በፍቅር ጊዜ ይሄን ያህል ሰጥቼሻለሁ፣ ይሄን ያህል አግኝቼሻለሁኝ፣ አሁን ግን ተጣልተናልና መልስልኝ ስትል አታፍርም እንዴ? የሚሰማ ሰው ሁሉ ምን ይለኛል አትልም እንዴ? ይላል አላህ Subhanahu Wa Ta'ala። ቡህታን ማለት ተሰው ልጅ ተጨዋ የማይጠበቅ አሳፋሪ ነገር በሚናገር ጊዜ አንድ ሰው ቡህታን ይባላል። ይሰቀጥጠዋል ሰው ሲሰማ፣ እንዴት ሰው እንዲህ ይላል የሚባል ነገር ይሄ እኮ ከዛ አንዱ ነው ማለት ነው። ትናንትና በፍቅር በደስታ በዘመድ በወዳጅ መካከል እሷን ላግኝ እንጂ የፈለገውን እሰጣለሁ ብሎ ሰጥተሃል በፍቃድህ። አሁን ግን ያንን ነገር መልሽ ስትላት በጣም ለሚሰማና ለሚያየው ሁሉ እኮ የሚሰቀጥጥ አሳፋሪ ብልግና ነው። ይሄን ማድረግ ትችል አለባችሁ እንዴ ይላል። ፈላ ተኹዙ ሚንሁ ሸይአ አተኹዙነሁ ቡህታን ወኢስመን ሙቢና፣ ግልጽ የሆነ ደግሞ ወንጀል ነው ማለት ነው። እሷ ሰርቃ አልወሰደችብህ፣ አልዘረፈችህ፣ በገዛ ፍቃድህ ራስህ ሰጥተሃታል። አሁን የሰጠሃትን ነገር እሷ ደግሞ በበኩሏ አገልግሎትን ሰጥታለች፣ ሙቃቢሉን አግኝተሃል። ከዛ በኋላ አንተ ራስህ አልፈልግሽም ብለህ ታባረርካት፣ እስከ ንብረቷ ይዛ መሄድ አለባት እንጂ አንድ ሳንቲም እንኳን እንዳታስቀርባት ሲል ያስጠነቅቃል። የማን ነው ህግ እሺ ለሴት እንደዚህ የሚፈርደው? ሱብሃንአላህ። ይሄን ሁሉ የሚያደርገውን እስላም ነው በአሁኑ ጊዜ የሚያብጠለጥሉት ማለት ነው። የሴቶች ጨቋኝ ነው እያሉ አላሁ ሙስተዓን። ወከይፈ ተእኹዙነሁ ወቀድ አፍዳ ባዕዱኩም አላ ባዕድ። እና ያንን ቀደም ሲል በሰርግ በደስታ ጊዜ የከፈላችሁትን ገንዘብ አሁን እንደገና ስትጣሉና ስትጣገቡ መልሽ እንዴት ትሏቸው ትወስዱባቸዋላችሁ መልሽ ብላችሁ። ወቀድ አፍዳ ባዕዱኩም ኢላ ባዕድን ከፊሉ ወደ ከፊሉ በፍቅር ስሜት ተቀራርቦ ጉዳዩን ፈጽሞ እያለ ይላል። አንተ ተሷ የፈለከውን ነገር እኮ አድርገሃል፣ ከለከለችህ እንዴ ይላል አላህ Subhanahu Wa Ta'ala። እሷ የሰጠችውን አገልግሎት ሰጥታለች፣ በዛ ሙቃቢል ደግሞ አንተ የሰጣሃትን ተቀብላለች። አሁን መልሽ የሚል ነገር ከመጣ አንተም ከሷ ያገኘኸውን ጥቅም መልስ እኮ የሚለው ጥያቄ ነው አብሮ የሚመጣው። ያን ደግሞ አትችልም። እስካልቻልክ ድረስ ግብይቱ አልቋል ማለት ነው። አንተም የሰጠኸውን ሰጥተሃል፣ እሷም የሰጠችውን ሰጥተሃል፣ ደህናዋል፣ መለያየት ነው እንጂ አሁን ቀሪ ሂሳብ እኮ የለህም ይላል አላህ Subhanahu Wa Ta'ala። ወአኸድነ ሚንኩም ሚሳቀን ገሊዛ፣ ከናንተ ደግሞ ከወንዶች እነዚህ ሴቶች ጠንካራ የሆነ ቃል ኪዳን ይዘዋል። አላህ Subhanahu Wa Ta'ala ሴቶችን ስታገቡ መህር ከፍላችሁ በአግባቡ በተሰብ አስፈቅዳችሁ አግቧቸው ብሎ ያንን ተስማምቻለሁ ብለህ ተቀብለሃል። የአላህን ቃል ኪዳን መሰረት አድርጋችሁ ነው የተገናኛችሁት። አሁን ታዲያ እሷ ያላበሳዋ ጠግቤሻለሁና ሂጂ ግን ገንዘቡን ትተሽ ታልክ እንዴት ሊሆን ይችላል? በምንም አይነት ይሄ ተቀባይነት የለውም በማለት አላህ Subhanahu Wa Ta'ala ወንዶች በሴቶች ላይ የሚያረጉትን ጫና ተወትሮም ጀምሮ ያለነውና ለመጀመሪያ ጊዜ ይሄን ሁሉ ነገር አፍረጥርጦ የተናገረና የነሱን መብት በአደባባይ ያወጀው እስላም ነው ማለት ነው። ግን ይሄንን አያውቁም አብዛኛዎቹ ሙስሊም ነን የሚሉት። በአሁኑ ጊዜ ሸሪዓ ፍርድ ቤት ይጨቁነኛል፣ መደበኛ ፍርድ ቤት ሄጄ ይሄን ያህል ሳንቲም አገኛለሁ ብላ ነው የምታስበው። ነገሯት ጥላቶቿ። ይሄ ነው ዲኗንም እንዲታጣ ማለት ነው። ኢማኗን እንኳን ይዛ እንዳትሄድ በአላህ ክዳ እንደገና ለ100 ሺህ እሱ ለ100 ብር ለ200 ብር ብላ የሸሪዓ ፍርድ ቤት አያስፈልግም ትላለች ማለት ነው። ይሄ አላህ Subhanahu Wa Ta'ala ግን በኩንታል የሚቆጠርም ገንዘብ ሂሳብ ካለ አትጠየቅበትም እያላት ነው። ይሄን የመሰለ ጌታ ያንተን ህግ አልፈልግም እያሰኟቸው ነው በአሁኑ ጊዜ የሚገኘው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የሰው ልጆች ለዲናቸውም ለዱንያ ብቻ ለአኺራ ብቻ ሳይሆን ለዲናቸውም፣ ለደህንነታቸውም፣ ለኢኮኖሚም፣ ለክብራቸውም፣ ለማህበራዊ ጉዳዩም ለሁሉም ነገር በልሰም ነው። ኢስላም ፍቱን መድኃኒት ነው ቢያውቁት ኑሮ ማለት ነው። ይሄን ሁሉ እንድናውቅና በጌታችን መመሪያ እንድንሄድ ያን የአኺራ ዱንያችን እንዲያምር ነበረ የሚፈልገው የሚመክረን ማለት ነው። ማን ይስማ ግን። ወላ ተንኪሑ ማ ነከሐ አባኡኩም ሚን ኒሳ። ከዛ ቀጥሎ ደግሞ በጋብቻ ዙሪያ በኢስላም ሊገቡ የሚገባቸውና የሚከለከሉ ክፍሎች አሉ ማለት ነው። ልክ አይደለም እስላም እንደ ከብት ዝም ብሎ ማንም በመንገድ ያየኸውን ሁሉ ልትዳራና ልትጋባ አትችልም። በሸሪዓ ህግ ልታገባቸው የሚፈቀዱልህ የተወሰኑ አሉ። በዚህ ቀጥሎ በዝርዝር ያስቀምጣቸዋል። ከዛ ውጭ ያሉት በሙሉ ይፈቀዱልሃል ይላል ማለት ነው ማጠቃለያው ላይ። ስለዚህ በጋብቻም ጊዜ ቅድም እንዳልኩት አባቱ ሲሞት የእንጀራ እናቱን ወርሶ ያገባ ነበር በግድ። ሱብሃንአላህ፣ ይሄ የእንስሳ ባህሪ ነው። እንደዛ መሆን የለበትም ብሎ በዛ አጋጣሚ ተዛ ጀመረ ማለት ነው። ሰበበ ኑዙል ስላለው በሱ ጀመረ። አንድ ቀይስ ኢብኑ ሰልት የሚባል አንሷሪ መዲና ሰው ነበረ። እሱ ድንገት ታሞ ሞተ። ጥሩ ሰሃቢ ነበር፣ ሙእሚን። እሱ በሚሞት ጊዜ በጃሂልያ የተለመደው አቡ ቀይስ ይባላል። ይሄ ቀይስ የሚባለው የበኩር ልጁ ከሌላ ተወልዶ የመጣ ነው። እሱ በአሮጌው ስርዓት መሰረት እናትያውን ሄዶ እኔ ፈልግሻለሁኝ ብሎ ጠየቃት። ጊዜ ደነገጠች እሷ። ኢነማ አዑዱከ ወለዲ፣ እኔ እኮ ነኝ ያሳደግኩህ ልጄ እኮ ብዬ ነው እስከዛሬ የምኖረው፣ እንዴት በዚህ ነገር አሰብከኝ አለኝ። እሷ ተሽላ አይ እንደዚሁ ያው የታወቀ አይደል እንደ ባህሉ አላት። ይህ ጊዜ ላ አፍዓሉ ذلك ኢላ አን አስተእሚረ ረሱላህ አለች። እኔ የአላህ መልእክተኛን ጠይቄ ይሄ ነገር የሚሳካ ከሆነ እሺ፣ ካልሆነ ግን የእሳቸውን ሳላማክር አላደርገውም አለችና ወዲያው ተነስታ ነብዩ ጋር መጣች። እና ይኸው የአቡ ቀይስ ልጅ እኔ ራሴ አሳድጌ ልጄ ነው ስል ዛሬ እጮኛ ሆኖ መጣልኝ፣ ምን ይሻላል ብላ ጠየቀቻቸው። ይህ ጊዜ ሰያህኩሙላህ አሉ። ነገሩ ዘገነናቸው ረሱል ዐለይሂ ሰላም። ይሄ ከአቅሜ በላይ ነው፣ ጌታ የሚለውን ነገር ይላል እንጠብቅ ያሏት። ወዲያው ይሄ አያት መጣ። ወላ ተንኪሑ ማ ነከሐ አባኡኩም ሚነ ኒሳ፣ እና ከሴቶች አባቶቻችሁ አግብተዋቸው የሚያውቁን ሴቶች እንዳታገቡ። ይሄ የአባትን ክብር መርገጥ ነው ማለት ነው። የአባትህ ሚስት እናትህ ማለት ናት፣ አልወለደችህም እንጂ። ስለዚህ አባትህን እንደ መቀማት ይቆጠራል። አባት በህይወትም እያለም ክብሩ መጠበቅ አለበት። ስለዚህ እሱ ሞተልኝ ብለህ የአባትህን ሚስት እንትን ማለት መዳፈር ማለት ይሄ በጣም አሳፋሪ ነገር ነውና በጃሂልያም ቢሆን ያ ነገር ያው አልፏል በጃሂልያ። ካሁን በኋላ ግን በእስላም ላይ ይህ ነገር መቀጠል አይችልም፣ ታቆማላችሁ አለ አላህ። ላ ተንኪሑ ማ ነከሐ አባኡኩም፣ አባቶቻችሁ ሚነ ኒሳ ማንኛውንም ሴት አግብተው የሚያውቁ ከሆነ ያችን ሴት ተሞተ በኋላም ወይም ከፈታትም በኋላ ማግባት አይፈቀድም ይላል ማለት ነው። ኢላ ማ ቀድ ሰለፍ ላኪን ማ ቀድ ሰለፈ ቀድ መዳ ወዐፈ አላህ። ግን በጃሂልያ ሳታውቁ ይሄን ስታረጉ ቆይታችኋል። ያ ባለፈው ባለማወቅ ነውና እሱን ይቅር ብያችኋለሁ። ካሁን በኋላ ግን ይሄ ነገር አይቀጥልም በማለት ውሳኔውን ሰጠ። ኢነሁ ካነ ፋሂሸተን ወመቅተን ወሳአ ሰቢላ። የአባትን ሚስት መዳፈር ይሄ በጣም አስቀያሚና አሳፋሪ የሆነ ጥሉ ነገር ነው፣ የተወገዘ ነገር ነው። መንገድነቱም የከፋ ነው። ትናንትና አባትህ ይዟት የነበረ ሴት ዛሬ እንደገና አንተ እንዴት ትደፍራታለህ በማለት ያጥላላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ የቤተሰብን ክብርም በማንኛውም መልኩ እንዲጠበቅ ነው። ምክንያቱም ሹብሃም ያመጣል፣ ጥርጣሬ ያስከትላል። ለምሳሌ እናትያህን አባትህ በሚሞት ጊዜ እዛ አንተ የምትወስዳት ከሆነ ወትሮም ለምዷት ይሆናል የሚል ጥያቄ ነው የሚነሳው ማለት ነው። ስለዚህ የቤተሰቡን ክብር በሙሉ አፈር ደም የሚያበላ ነገር ስለሆነ በተደራራቢ ቃላቶች አወገዘው አላህ። ፋሂሸተን አለ ወመቅተን ወሳአ ሰቢላ፣ ሶስት የማጥላሊያ ቃላቶች ማለት ነው። አንደኛ ለሚያይ ለሚሰማ ሁሉ በጣም የሚያሳፍር ነገር ነው የአባቱን ሚስት አገባ ማለት። ደግሞ አቅል ላለው ሰው ሁሉ በጣም ጥሉ ነገር ነው አለ። መንገድነቱም በጣም የከፋ ነው። የዚህ አይነት ባህል አለው የተባለ ህዝብ ክብረ ቢስ ህዝብ ነው፣ እንደ እንስሳ የሚቆጠር ነው ማለት ነው። እና በዚህ መልክ የአባትን ሚስት ከፈታትም ከሞተም በምንም መልክ ልጅ ሊያገባት አይፈቀድም በማለት የመጨረሻ ውሳኔውን ሰጠ ማለት ነው። ከዚህ ጋር በማያያዝ በአጠቃላይ ለጋብቻ የሚከለከሉ በእስላም እነማን ናቸው የሚለውን ቀጠለበት። ሑሪመት አለይኩም ኡመሃቱኩም። እንግዲህ በዚህ መልክ በተለያየ መልኩ የሰው ልጆች ያው ከእንስሳ ባልተሻለ መልኩ እየተጨማለቁ ነውና ያሉት። ከእናት እንጀምር አለ። እናትንም አገባለሁ እናትያን ሳይሆን እናትንም አገባለሁ የሚል ሊመጣ ይችላል። አይደለም እንዴ? እንግዲህ አያያዛችሁ ደስ አላለኝምና ከዋናው እንነሳ አላህ Subhanahu Wa Ta'ala። ሑሪመት አለይኩም ኡመሃቱኩም። በአሁኑ ጊዜም እናቱን የሚያረግ ሰው አለ ታውቃላችሁ። በቅርብ ጊዜ በህንድ ሀገር ይሄ ባህል ነው። እናቱን ከፈለገ ያገባታል፣ ምንም ነውርነት የለውም። አኒ ብዙ የሚባሉት እና እናትን ኸድሙ ተብሏል። እሷ ባሏ ተሞተባት ትዳር አልባ ከሆነች እናትን የሚጠቅም ነገር ሁሉ መስራት አለበት፣ ይሄም ተኽድማው ነው ብለው ነው የሚከራከሩ። ሱብሃንአላህ። የሰው ልጅ ዶክተር ፕሮፌሰር ተብሎ ይሄን የሚሰራ ታገኛለህ በአሁኑ ጊዜ። የሰው ልጅ ከአላህ ፍቃድ በራቀ ቁጥር ከእንስሳ የተለየ አይደለም። የፈለገው ሰለጠንኩ ቢል ታጥቦ ጭቃ ነው መልሶ ማለት ነው። ስለዚህ ይሄ አሁን እኛ ስንሰማ ያው በሀገራችን ያሉ ህዝቦች ክርስቲያኖችም ይሁኑ ይሁዶችም ይሁኑ ላዲንዮችም ቢሆኑ እናት ማግባት የሚባለው በአጠቃላይ ነውር ነው በሀገራችን፣ ይሄ አይታሰብም። ግን ወደ ሌላ ሀገር ስትሄድ ይገኛል። አላህ ለዓለም ነውና የላከው በዓለም ውስጥ ያሉ በሽታዎችን ስለሚያውቅ ይሄንንም የሚያረጉ እንዳሉ በማሳወቅ በእስላም ህግ እናትን ማግባት አይፈቀድም። ባይለውስ ማን ያገባል ትል ይሆናል አንተ የሚያገባል። ስለዚህ እናቶቻችሁ ማግባት ሐራም ተደረገባችሁ ይላል። ወበናቱኩም እንደገና ልጆቻችሁን ልጁን እንደገና ከአብራኩ ወጣ አሳድጎ ለማንም ጎረምሳ አሳልፌ አልሰጥም ብሎ ራሱ የሚያስቀራል። እሽ ረአይክ ሱብሃንአላህ። እና ሴት ልጆቻችሁንም የልጅ ልጅም ቢሆን እንግዲህ እንደዛው ነው፣ በዛው ሀረጉን ይቀጥላል ማለት ነው። ወአኸዋቱኩም እህቶቻችሁም ሐራም ተደረጉባችሁ ይላል። እህቶች የእናት አባት ልጅም ብትሆን የአባት ብቻም ብትሆን የእናት ብቻም ብትሆን እህት እስከተባለ ድረስ ሐራም ናት፣ በሸሪዓቱላህ አይፈቅድም ማለት ነው። ወአማቱኩም አክስቶቻችሁ የአባቶቻችሁ እህቶች ማለት ነው። የአባትህ እህት ያው የአባትህ አካል ክፋይ ናት። ስለዚህ እሷ የአባት እናትም ቢሆን አባትህ ጋራ አክስት እህት ስትሆን በእናት አባት ትገናኝ፣ በአባት ብቻ ይሁን በእናትም ብቻ ይሁን አክስት እስከሆነ ድረስ እሷም ሐራም ናት ይላል ማለት ነው። ወኻላቱኩም የእናታችሁ እህቶችም እንደዛው የእናት እህትም በአባት እናት ትገናኙ፣ በአባት ብቻ ይሁን በእናት ብቻ ይሁን ብቻ እናትህ ጋራ በአንድ በኩል ግንኙነት ካላት እሷም አክስት ናት፣ እናትህ ማለት ናት። አልኻላቱ ቢመንዚለቲል ኡም ብለዋል ረሱል አለይሂ ሰላቱ ወሰላም። ወበናቱል አኺ የወንድምህ ልጆችም እንደዛው የወንድምህ ልጆች በአጠቃላይ ባንተ ላይ ሐራም ናቸው ማለት ነው። ወበናቱል ኡኽቲ የእህቶችህም ልጆች እንደዛው። ወኡመሃቱኩም ላቲ አርضዕነኩም አሁን በነሰብ የሆኑትን አገባደደ ማለት ነው። በነሰብ የሆኑት አሁን ዋና ዋና ዘርፎችን ጠቀሰ። ከዚህ በኋላ ደግሞ በረዷ የሆኑትን አስከተለ ማለት ነው። በጡት የሚገናኙ ሰዎች በሀገራችን ትልቅ ስህተት ያለው እዚህ ላይ ነው። በዝምድና ደረጃ እንኳን አሁን የተቆጠሩትን ቀርቶ እነ እህትን እና አክስትን ይቅርና ቁጥር ውስጥ የሚጠፋው ድረስ ነው። እንደ ዘመድ አገባህ ካካዘራፍ እያለ ይረብሻል የተፈቀደውን ሁሉ ማለት ነው። ግን በተቃራኒው ደግሞ ረዷ የሚባል የለም እኛ ሀገር አይታወቅም። በጎረቤት እንደምታውቁት በማህበራዊ ህይወት አንዷ ወደ ውሃ ስትሄድ፣ አንዷ እርሻ ስትሄድ ልጄን ያዝልኝ ብላ ጎረቤቷ ትሄዳለች። ልጇ ያንተን ሚስት ስትጠባ ትውላለች፣ ያንተ ደግሞ ነገ እንደዛው ስትጠባ ትውላለች። እነዛ ልጆች ያድጋሉ፣ ነገ ይጋባሉ። ይሄን ማንም አያስታውሰውም። አላህ ግን እኩል አድርጎ ነሰብ ጋር አመጣቸው ማለት ነው። ይሄ አለማወቅ እንግዲህ ይሄ ነው። በአንድ በኩል አላህ ያልከለከላቸውን ያጎት ልጅ ያክስት ልጅ የልጅ ልጅ እንኳን ለምን ታገባለህ እያለ 7 ቤት ይላል፣ 8 ቤት ቁጥር ውስጥ የሚጠፋብህ ድረስ እዛ ድረስ አላስገባም እያለ እንደገና በጡት አብረው የጠቡትን ልጆች ደግሞ ሲጋቡ ማንም ሰው ትዝ አይለውም። ወኡመሃቱኩም ላቲ አርضዕነኩም አለ። ወላጅ እናቶቻችሁን ማግባት እንደማይፈቀድላችሁ ጡት ያጠቧችሁንም ሴቶች እናቶቻችሁ ናቸውና እነሱንም ሐራም ተደረጉባችሁ ይላል።
ስለዚህ ጡቷን ተጠባህ አንዲት ሴት ባዕድም ብትሆን በቀጥታ እናትህ ናት። ለምን እናትህ አርግዛ ወልዳሃለች፣ የአካሏ ክፋይ ናት። ይቺ ደግሞ በእጃ ዙር ጡቷ አካሏ ነው፣ አካሏ ነው የወጣው አይደለም እንዴ? የሷ ደም ወደ አንተ ደም ተቀላቀለ ማለት ነው። ስለዚህ ያቺ ሴት እናትህ ናት በእጃ ዙርና እሷንም ልጆቿንም ማግባት አትችልም ማለት ነው። እና አርዷዕነኩም ያጠቧቸውን ሴቶችና ወአኸዋቱኩም ሚን الرضاعه ከዛይ ሴት ደግሞ የሚወለዱም ሆነ ወይም ከሌላ መጥተው የሚጠቡ የጡት እህቶች፣ የጡት እዛ ሴት ላይ የመንደር ሴት ሁሉ የአራት ሰው የአምስት ሰው ልጅ ልታጠባ ትችላለች አንዲት ጎረቤት ማለት ነው። እነዛ ሁሉ በዛ ሴት ጡት ላይ የተገናኙት ሁሉ ሐራም ናቸው። እኛ ግን አናውቅም ማለት ነው። በዛ መልክ ያድጉና በቃ ባዕድ ናቸው ተብሎ ይዳራሉ ማለት ነው። እና በጡት የሚገናኟችሁ እህቶች ምንም ዝምድና ባይኖራቸው አንተ የጠባሃትን ሴት ከጠባሁኝ እነዛ በሙሉ ወንድምና እህት ናቸው ማለት ነው። ወኡመሃቱ ኒሳኢኩም የሚስቶቻችሁም እናት አማቶች ማለት ነው። ሚስትህ እናት አላት እና ያችን ያገባሃትን ሚስት ተፈታሃት በኋላም ቢሆን ከሞተችብህ በኋላም ቢሆን እናቷን ልታገባ አትችልም ማለት ነው። ለምን ልጇን ስታገባ የሷ ልጅ ሆነሃል አንተ በእጃ ዙር ማለት ነው። ስለዚህ ትናንትና በልጇ ተጠቅመህ ዛሬ እንደገና እናቲቱን ትደፍራለህ እንዴ? ይሄ ኒካህ ታደረክ ባትገናኛት እንኳን ልጅቱን ባትገናኝ እንኳን አንዳንድ ጊዜ ጋብቻ ተፈጽሞ ተግንኙነት በፊት ሊፈርስ ይችላል። ያ እንኳን ቢሆን ኒካህ ታረፈባት ወይም ግንኙነትም ተተደረገ በሁለቱም መልኩ እናቷን ማሰብ አትችልም ማለት ነው። በተቃራኒው ከሆነ ግን ልጅቷን መጀመሪያ እናቲቷን አግብተህ ተፈታሃት ወይም ከሞተች በኋላ ልጅቷን ማግባት አትችልም። ግን የምትችልበት መንገድ አለ። እናቲቱን ኒካህ አስረሃት ሳትገናኝ በፊት ተለያይታችኋል። ከዛ ልጅቷን በሌላ ጊዜ ልታገባት ትችላለህ፣ ይፈቀድልሃል ማለት ነው። ለምን አቅድ ተደረገ፣ ውለታ ተዋዋላችሁ እንጂ ግንኙነት አካላችሁ አልተገናኘም። እስካልተገናኛችሁ ድረስ የእናቷን አግብተሃት ኒካህ አስረሃት የነበረችው ሴትዮ ሳትገናኛት ከሆነ የተለያችሁት ልጇን በሌላ ጊዜ ታገባለህ፣ ይፈቀድልሃል ማለት ነው። በተቃራኒው ግን ልጅቷን ታገባሃት እናትህ ሆናለች ያቺ ሴትዮ፣ ብትገናኝም ባትገናኝም ወደ እናቲቱ መሄድ አይፈቀድልህም ማለት ነው። እሺ ወቅቱ አለቀ እየተባልን ነው እንግዲህ እዚሁ ለመቆም ተገደናል። የተረፈውን ኢንሻአላህ በሚቀጥለው እንመለስበታለን። هذا وصلى الله وسلم على النبي وإلى اللقاء.